كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، ያው أحباب الكرام በባለፈው ትምህርታችን በተወሰነ መልኩ የሱረቱል አልኢንሳን አናቅስቶችን ለመመልከት ሞክረናል። የአላህ ስብሓንሁ ወተዓላ ፍቃድ ከሆነ የተቀሩትን የሱረቱል አልኢንሳን አናቅስቶችን እንመለከታለን። يقول الله عز وجل: فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا متكئين فيها على الأرائك لا يرون فيها شمسا ولا زمهريرا ودانية عليهم ظلالها وذللت قطوفها تذليلا إلى آخر الآية. በባለፈው እንግዲህ በተወሰነ መልኩ የእነዚህ አማኞች ወስፍ ምን እንደሚመስል ተመልክተናል። ካላቸው ጸባይና ባህሪ ውስጥ ዩፉነ ቢነድሪ ወየኻፉነ የውመን ካነ ሸሩሁ ሙስተጢራ የሚለውን ተመልክተናል። ተጨማሪም ወዩጥዒሙነ الطعام على حبه مسكينا ويتيما وأسيرا የሚለውም የነሱ ተግባር መሆኑንም አይተናል። ይህንም ሲያደርጉ ደግሞ የተለያዩ መልካም ስራዎችን ሲሰሩ ምን እንደሚፈልጉም ተመልክተናል። ምን በሚለው አንቀጽ ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ሌላኛው ደግሞ ምን እንደሚያስፈራቸውም እነዚህ አማኞች ምን እንደሚያስፈራቸውም አይተናል። እኛ በአሁን ሰዓት ብንጠየቅ ምን ትፈራለህ? ብዙ ነገር እንደረድራለን። የነሱ ፍራቻና ሽብር ግን ውስጣቸው ውስጥ የሚፈጠረው ለየት ያለ ነው። እሱ ምንድነው? ኢና ነኻፉ ሚን ረቢና የውመን ዐቡሰን ቀምጠሪራ። ታዲያ ይህንን በማድረጋቸው አላህ ዐዘ ወጀል ምን ሸለማቸው? ምን ሰጣቸው? አጂብ። ፈወቃሁም አላሁ፣ አላህ ዐዘ ወጀል ጠበቃቸው። የሚያስፈራቸው ትልቁ ነገር ምንድነው ብለናል? ያ ከባዱን ቀን ይፈራሉ። የውመል ቂያማን ማለት ነው። በዱንያ ፈርተው ሲያበቁ የውመል ቂያማም አላህ ዐዘ ወጀል እንዲፈሩ ያደርጋቸው። በዱንያ የፈራ የውመል ቂያማም አይፈራም። እውነተኛ መፍራትን የፈራ ማለት ነው። በዚህ ምክንያት ፈወቃሁም አላሁ፣ አላህ ዐዘ ወጀል ጠበቃቸው። ምን ሸረ ዛሊከ ልየውሚ፣ ከዚህ ቀን ክፋት አላህ ዐዘ ወጀል ጠበቃቸው። የትኛውን ቀን? እነሱ ያ የሚፈሩት ቀን የውመን ዐቡሰን ቀምጠሪራ ያሉት ማለት ፊትን አጨፍጋጊ እና ከባድ ከሆነው ቀን አላህ ጠበቃቸው። ወለቃሁም አላህ ዐዘ ወጀል ሰጣቸው፣ ሸለማቸው። ምንን የሰጣቸው? ወለቃሁም አላህ ዐዘ ወጀል ሰጣቸው፣ እንዲያገኙ አደረገ። ምንን? ነድረተን። የመጀመሪያው እነሱ የፈሩት ምን ነበረ? የውመን ዐቡሰን ፊትን የሚያጨፈግግ የሆነው ቀን። የአንድ ሰው ደስታ የመጀመሪያው የሚነበበው ከምኑ ነው? ከፊቱ ነው። ያን ከባድ ቀን ፈሩ። አላህ ዐዘ ወጀል መነዳቸው። ምንዳው ምን አደረገ? ያ የክፉን ቀን ክፋቱን ጠበቃቸውና ምንዳቸው ምን አደረገ? ወለቃሁም ነድረተን ፊታቸው የሚያበራ አላህ ዐዘ ወጀል አደረገው። አዕጣሁም ነድረተን የፊት መብራት፣ ወሱሩራ በደስታም የተሞሉ አላህ ዐዘ ወጀል አደረጋቸው። ነድረተን ፊል ውጁህ በምን ላይ? ፊታቸው ላይ የሚነበበው ነው። ወሱሩረን የሚለው ደግሞ ምንድነው? በቀልብ በውስጣቸው ደግሞ ደስታ የተሞላ አላህ ዐዘ ወጀል አደረገው ማለት ነው። ነድረተን ፊ ውጁሂሂም ኢክራመን ለሁም ሁሉም ያነበዋል። ወሱሩረን ፊ ቁሉቢሂም በልቦናቸው ደግሞ ደስታ የተሞላ አላህ ዐዘ ወጀል አደረገው። አላሁመ ጀዐልና ሚንሁም። ይሄንን ምንዳ ያገኙት በምንድን ነው ከተባለ ወጀዛሁም ቢማ ሰበሩ በታገሱት ምክንያት አላህ ዐዘ ወጀል ይህንን ሰጣቸው፣ ይህንን ምንዳ ሰጣቸው። በመሰበራቸው ምክንያት የተለያዩ የሰብር እርከኖችን አለፉ እነዚህ ሰዎች። አሰብሩ ዐላ ጣዓቲላህ አላህን በመገዛት ላይ ሰብር አደረጉ። ወሰበሩ አን ማዕሲየቲላህ አላህን ከማመፅም ሰብር አደረጉ። ወሰበሩ ዐላ አቅዳሪላህ አላህ በወሰነው ውሳኔ ሰብር አደረጉ። የተለያዩ የሰብር ሁኔታዎችን ያለፉ ብርቅዬ እንቁ የአላህ Subhanahu Wa Ta'ala ባሪያዎች ናቸው። ወጀዛሁም ቢማ ሰበሩ ምን እንዴን የሰጣቸው አላህ ዐዘ ወጀል ጀነተን ሰጣቸው አላህ ዐዘ ወጀል። ማ ላ ዐይኑን ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር የሆነውን ሀገር አላህ ዐዘ ወጀል ሰጣቸው። ይህ ጀነት የፍራፍሬ ቦታ፣ የአትክልት ቦታ። ይህ እንግዲህ የሚበሉት የሚጠጡት ነው አይደለ? የሚበሉት የሚጠጡት። የቁርአንን ምን ያክል ውበት እዚህ ጋር እንመለከታለን። ውበቱን ራሱ ለሚበሉት ለሚጠጡት አላህ ዐዘ ወጀል ጀነትን አደረገላቸው። ወሐሪራ እንዲሁም አላህ ዐዘ ወጀል የሐርንም ልብስ እንዲለብሱ አላህ ዐዘ ወጀል አደረጋቸው። ሐርን አለበሳቸው። በዱንያ የተከለከልከውን አላህ ዐዘ ወጀል ሰብር በማድረግህ ይሰጥሃል፣ ያሞናድልሃል። ዛሬ ግን የለበሰ አላህን አምጾ ነገ የውመል ቂያማ ያገኘው። ዛሬ በዱንያ ላይ አሻፈረኝ እምቢ ብሎ ኸምር የጠጣ ያንን በጀነት ውስጥ የሚገኘውን በደስታ እንድትሞላ የሚያደርገውን የሚያፍነከንከውን ኸምር አይጠጣም። ወጀዛሁም ቢማ ሰበሩ ቅድም ያልኩት እንዳረሱ አሰብሩ አን ማዕሲየቲላህ አላህን ከማመጽ ምን ማድረግ ሰብር ማድረግ።
ቻለው። የተከለከልከው ነገር ላይ እሱን ከማመስ ስትችል ነገ አላህ ዐዘ ወጀል ልዩ ሽልማት ይሰጣል። ጀነተን ወሐሪራ። እነዚህ ሰዎች ይሄ እንግዲህ የሚለብሱት ሐር ነው። የፍራፍሬ አትክልት ቦታ አለ። ታዲያ የት ሆነው ነው ይህንን ሁላ መስተናግዶ የሚቀበሉት ካልክ፣ ቦታውን የፈለግከው አይደል? የት ነው የተቀመጡት ካልክ፣ አላህ ዐዘ ወጀል ሙተኪኢና የተደገፉ ሆነው ይበላሉ፣ ይጠጣሉ፣ ይደሰታሉ። ቤት የት ሆነው ካልክ መቀመጫቸው ፊሃ አይ ፊል ጀና በጀነት ውስጥ ዐለል አራኢክ ባላጎበር አልጋዎች ላይ። ያጎበር አልጋ ታውቃለህ? ይሄ አጎበር ስል ቢምቢ መከላከያውን እንዳይመስልህ። ይህ ለውበት የሚደረገው ልዩ ጌጥ ያለው ነው። እዛ ውስጥ ሆነው እነሱ የፈለጉትን ይቃኛሉ። ማንም ወደ እነሱ ግን መድረስ አይችልም። ልዩ ውበት ደግሞ ያለው ነው ባላጎበር አልጋ። አሁን ዘመናዊ በሆነ መልኩ ረቀቅ ያሉ ሀገሮች እየተጠቀሙ ነው ያሉት። ግን ከዱንያ ጋር ሊመሳሰል ይችላል። የፈለገ ያክል ይራቀቁ ይጠበቡ፣ ይሄንን ማድረግ አይችሉም። በስም ደረጃ ላይ ብቻ ሊገጥም ይችላል እንጂ አለል አራኢክ አልጋ የሚባለው ይህ የሚደገፉበት ባላጎበር ሲሆን ነው አራኢክ የሚባለው። ባላጎበር አልጋ ላይ ሆነው ተደግፈው ይስተናገዳሉ። እዛ ውስጥ ሆነው ላ የረውነ ፊሃ ሸምሰን ወላ ዘምሀሪራ። አጂብ። ላ የረውነ ፊሃ በሷ ውስጥ አያዩም፣ አይነካቸውም አይደለም ያለው። እሺ ምንድነው ያለው? ላ የረውነ አያዩም፣ ፊሃ በሷ ውስጥ ሸምሰን ፀሐይን አያዩም። አጂብ ገለጻው ራሱ አጂብ ነው እኮ። አያዩም። እዚህ ሸምስ ፀሐይ የምንፈልገው በተለያየ ሁኔታ ለኛ አስፈላጊ ስለሆነ ነው። እዛ ለምን ያስፈልጋል? ሁሉም ነገር ተዘጋጅቶላል። አይ ፍራፍሬው እንዲበስል ራሱ ምን ያስፈልጋል ልትል ትችላለህ። ፀሐይ እዛ ምንም ሁሉም ነገር መስተናግዶ ከማን የተዘጋጀው? ከአላህ። እዛ ፀሐይ የሚያስፈልግበት ሁኔታ ምንም የለም። ዱንያ ላይ እኮ አስፈላጊ ነበር። ላ የረውነ አይነካቸውም አይደለም አያዩም፣ ፊሃ ሸምሰን ፀሐይን፣ ወላ ዘምሀሪራ እንዲሁም ምን ቅዝቃዜ ብርድንም አያገኙም። ሁለቱም እኮ አስፈላጊ ናቸው እንደ ሁኔታው። ዘምሀሪራ ምናልባት አስፈላጊ ነው ከዱንያ አንፃር የፈተና ዓለምም ከመሆኑ አንፃር። እዛ ግን የለም፣ ሸምስንም አያዩም። ከዚያስ ዘምሀሪራ ብርቱ የሆነ ቅዝቃዜ የሚባልም ነገር የለም። اللهم اجعلنا من أهل الجنة بفضلك وبمنك። ያለው ምንድነው ታዲያ? ودانية عليهم ظلالها وظللت قطوفها تذليلا። ودانية عليهم ወደነሱ የቀረበች ትሆናለች። ምን? ودانية عليهم ወደነሱ የቀረበች ትሆናለች። ምን? عليهم ظلالها አጂብ ጥላዋ የራቀች ኧረ ምን ነው በቀረበች ብለህ የምትሰቃይባት ጥላ አይደለችም። ወደነሱ የቀረበች ትሆናለች። ምኗ? ظላሉሃ ጥላዋ፣ ጥላዋ ወደነሱ የቀረበች ትሆናለች። ከዛስ ወظلለት ለነሱም የተገራች ትሆናለች። ጥላውን ተመልከቱ። ለአንተ የቀረበች ኧረ ምን ነው በተጠጋች ምናምን የምትል አይደለም። ለአንተ ራሓ የሆነች የቀረበች ጥላለች። ወظلለት የተገራችም ትሆናለች። ምን ቁጡፉሃ ፍሬዋ አላህ ዐዘ ወጀል በጀነት ውስጥ የምትሞናደልበት የሆነውን የተለያዩ የፍራፍሬ ዛፎችን አድርጎ ሲያበቃ ልፋ አላለ። የዱንያውስ አላህ ሰጥቶም ትለፋለህ። ሰውየው አለው የፍራፍሬ ቦታ፣ ያንን ለመብላት ይለፋል። በማውረዱ ላይ፣ በማብሰሉ ላይ፣ በምኑ ላይ እያንዳንዱ recycle ልፋትን ይፈልጋል። የጀነቱስ وذللت የተገራች ሆነች፣ قطوفها ምኗ ፍሬዎቿ تذليلا መገራትን የተገራች ሆነች። የት ሆነ ነው የምትበላው? على الأرائك ብሎ አለ አይደለ? متكئين فيها على الأرائك ሆነ። አንተ ከፈለክ ቀና ብለህ ትበላለህ፣ ከፈለክ አንተ ያለህበት ላይ ጎንበስ ይላል። ዛሬ በዱንያ ለፍተሃል፣ አላህ ዐዘ ወጀልን ለመገዛት ይሄው እኔ አንተ ስር መጥቼልሃለሁ። ከፈለክ ልጠህ ትበላለህ፣ ከፈለክ ልጦ የሚያበላ አለ። እዚህ ጀነት ውስጥ ያለውን ነገር እስቲ በደንብ ልብ እንበለው። ስራ የለብህ ምን የለብህ፣ እንደዛ ሆኖ ግን አለል አራኢክ ላይ ሆነክ ራሱ ይመጣልሃል። አብሽር። ወዙሊለት ቁጡፉሃ ተዝሊላ። ይሄ አልበሰለም፣ ይሄ ይጎመራል ምናምን የምትለው የቀረዳ የሚባል የሚጣል ነገር የለውም። ደግሞ አስተናጋጆቹ እንዴት ነው የሚያስተናግዱት ካልክ ቅድም ብያለሁ። ከፈለክ አንተ ትበላለህ፣ ከፈለክ ሌላው ደግሞ ልጦ ምን ብሎ የሚያበላ አለ። እንደ ኢኽላስ ልክ አላህ ዐዘ ወጀል ሁረል ዐይን እንኳን የሚሰጥ ከ70 በላይ ቁዋውን ከየት አመጣለሁ ብለህ ምንም የማታስብበትን ቁዋ አላህ ይሰጣል። ለዛውም በእያንዳንዱ ግንኙነት ቢክር የሆኑ እዚህ ዱንያ ላይ ቢኖር እንኳን በእያንዳንዱ ቀን ቢክር ብትሆን ታለቅሳታለህ፣ ጥለህ ነው የምትጠፋው። ያ ግን አላህ ቁዋውንም ይሰጥሃል ደስታውንም። አጂብ። አስተናጋጆቹን ከፈለግ ወዩጣፉ ዐለይሂም በእነሱ ላይ ይዞራሉ። የሚዞሩት ማን ናቸው? አስተናጋጆቹ። አስተናጋጆቹ ይዞራሉ። እነዚህ አስተናጋጆች ወዩጣፉ ዐለይሂም በእነሱ ላይ እንዲዞሩ ይደረጋል። እነዚህ አስተናጋጆች ምን ይዘው? ቢአንየቲን ዕቃን ይዘው ይዞራሉ። ይህ ሳህን ነው። ሳህን ይዘው ይዞራሉ። ከምን የሆነ? ሚን ፊደቲን ከምን የሆነ? ከብር። ብር ውበት አለው። እዚህ ለጌጥም አላገኘሁም አይደለ? እዛ ግን የምትበላበት የምትጠጣበት ፊዳ እንዲሁም ዘሃብ አለ፣ በየአይነቱ አለ። ከወርቅ ከፈለክ የወርቅ አለ፣ የብር ከፈለክ የብር አለ። ውበታቸውን ላ ተስአልኒ አትጠይቀኝ። ውብ ይሆን ሚን ፊደቲን ወአክዋብ እንዲሁም አክዋቦች አሉ። አክዋብ ጀምዑ ኩብ ብርጭቆች ኩባያዎች አሉ። ምን ይሆኑ? ወአክዋቢን ካነት ቀዋሪራ ምን የሆነ ዙጃጅ። ዙጃጅ ምንድን ማለት? ከብርጭቆ ወይም ከጠርሙስ የሆነ ማለት እንዴ። ከፊዳ አልተባለም እንዴ? በጣም ውብ ከመሆኑ የተነሳ ይህ ፊዳው ከምን የተሰራው? ከብር የተሰራው ልክ እንደ ጠርሙስ እንደ ብርጭቆ የሆነ ነው ማለት። አስሉ ግን የሚበሉበት የሚጠጡበት ከምንድን ነው? ኢማ ሚን ፊደቲን ወኢማ ሚን ዘሀብ ከወርቅ ነው። ግን ይህ ቀዋሪር ያለበት ምክንያት ምንድን ነው? ቀዋሪር ማለት ዙጃጅ ማለት በጣም ውብ ከመሆኑ የተነሳ ልዩ ተደርጎ እንትን መስታወት ይመስላል። መስታወት ብርጭቆ የመሰለ ነው። ራሱን ሲገልጽ አላህ ዐዘ ወጀል ቀዋሪር ብሎን ነበር አለ። ቀዋሪራ ሚን ፊደቲን አየህ፣ ቀዋሪራ ይህ ብርጭቆ ግልጽ ነው አለ። ጠርሙስ ነገሩ ከምን የሆነ ነው አለ? ሚን ፊዳ ከብር የሆነ ነው። ብር ስላችሁ ግልጽ ነው መሰለኝ፣ silver ማለት ነው። ውበቱ ልዩ ነው። አጂብ።
ታዲያ አስተናጋጆቹ እንዴት አይነት አስተናጋጅ ነው? አንተ ምንድነው እንዲህ ዝም ብለህ የምትሞጅረው ትላለህ አይደል? አንዳንዱ ሲያስተናግድ ምክንያቱም ያመጣና ፍስስ እቃው ላይ ምናምን ነገር አንዳንዱ ደግሞ ቅዳ ሲባል ምን ያደርገዋል? አጉሎ ስር ነው ያደረገው። ኧረ ሙላው ትላለህ አይደለ? ያንዳንዱ ደግሞ ያው የባለጌ አፍ ያስመስሏል እቃው። ግልጽ ነው አለ። አንዳንዱ ደግሞ አሳንሶት ምንድነው አንተ ሙላው እንጂ ትላለህ። እነዚህ አስተናጋጆች ምን አይነት ናቸው ካልክ ቀደሩሃ ተቅዲራ መለካትን በደንብ አድርገው የሚለኩ ናቸው። ምን ማለት ነው? እንደ ሰውየው ፍላጎት ጠብቀው የሚቀዱለት ናቸው። ቀደሩሃ ተቅዲራ መለካትን በአግባቡ የሚለኩ ምጥን አድርገው የሚሰጡ ናቸው። እንደ ሰውየው ፍላጎት ስስት ሳይሆን የሰውየው ፍላጎት ምን ከማለቱ ከመጠበቁ አንጻር ነው እንጂ አላህ እዛ ጀነት ውስጥ ምንም የሚታጣ ነገር የለም የሚያንስብህም። ግን ካንተ ፍላጎት አንጻር አንዳንድ ሰው እጥን ምጥን አድርጎ ሲሰጥ እንዴት ነው ደስ የሚላል? እንኳን የሚበላ የሚጠጣን አይደለም ትምህርትን እንኳን እንደዛ ሲሆን ነው አይደል ቆንጆ። አለበለዚያ ትተው ትሄዳለህ። ግልጽ ነው ወይ? ትተው ትተኛለህ ቁጭ ብለህ። ሁሉም ነገር እንደ ሰው ሁኔታ እጥር ምጥን ሲል ነው ቆንጆ። ግልጽ ነው አለ። ስለዚህ እያንዳንዱ ነገር እዛ ምን አለው ቀደሩሃ ተቅዲራ ምኑን ነው ልኩን በሚገባ ሁኔታ ለክተው የሚሰጡ አሉ ማለት ነው። አስተናጋጅ ወዩስቀውነ ፊሃ በጀነቱ ፊሃ አይ ፊል ጀና አላህ የሰጣቸው በሰብራቸው ምክንያት የሰጣቸው ጀነት ውስጥ ሆነው ወዩስቀውነ እንዲጠጡ ይደረጋል። ይጠጣሉ። ምን ፊሃ ከእሰን ከእስ ከዚህ በፊት ተናግሬያለሁ። ምን ማለት ነው? ኸምር ማለት ኸምርን ይጠጣሉ። ይህ ኸምር የሚጠጣው ነገር ካነ ሚዛጁሃ እንዳልኳችሁ ከዚህ በፊት ቱቦ ስር የሚከት አፍን የሚያሸት አይደለም ኸምር የተፈለገው። እዛ የሚያፍነከንክ ደስታን የሚጨምር ልዩ ነገር ሽታው ራሱ ልዩ ነው። ወዩስቀውነ ፊሃ ከእሰን ካነ ሚዛጁሃ መበረጃው የሆነ ካነ ሚዛጁሃ ሚዛጁሃ ማለት መበረጃው የሆነ ምንድነው መበረጃው ካልክ ካነ አጂብ ካነ ሚዛጁሃ ዘንጀቢላ ዘንጀቢላ ነው ደግሞ ምን ማለት መበረጃው ይበረዝልሃል። ይሄ ልዩ ደረጃ ቦታ ያገኙት መበረጃ የለውም ይላሉ። ትንሽ ዝቅ ሲል ነው ምንም ያለው መበረጃ ያላቸው ይላሉ። አላየሃል ይህ ራሱ ዘንጀቢላ የሚለው ከዱንያ ዝንጅብል ጋር እንዳታመሰ ዘንጀቢላ ዝንጅብል ማለት ግልጽ ነው አለ። ከዝንጅብል የሆነ መበረጃ አለው። በዚሁ አጋጣሚ ዝንጅብል በጣም ጥሩ ነው። በዚሁ አጋጣሚ ምንድነው ዝንጅብል በጣም ብዙ ምን አለው ጥቅሞች አሉት፣ ፈዋይዶች አሉት። በጣም ብዙ ብዙ። ካነ ሚዛጁሃ ዘንጀቢላ አጂብ መከለሻው ነው እንግዲህ። አይነን ሌላ ደግሞ ሽልማት ምን አለ ካልክ አይነን ምን አለ ምንጭ አለ። ምንጩ ደግሞ ፊሃ አይ ፊል ጀና አይነን ፊሃ ፊል ጀና በጀነት ውስጥ አለ ምን ምንጭ ስሙ ማን ነው ካልክ تسمى ሰልሰቢላ ሰልሰቢላ የሚባል ምንጭ አለ ይላል። አንዳንዶቹ ደግሞ ሰልሰቢላ ወስፍ ነው ይላሉ። ወስፍ ማለት ምን ማለት ነው? ሰልሰቢላ ማለት ስትጠጣው ዝም ብሎ የሚወርድ በጣም ምርጥ ከመሆኑ የተነሳ ዝም ብሎ ምን የሚል የሚወርድ ምንጭ አለ። አንዳንዴ ሳትወድም በግድ የምትጠጣው አለ አይደል? ይህ ግን የጀነቱ ምንድነው አለ አይነን ምንጭ አለ ፊሃ በውስጧ ፊል ጀና تسمى የሚጠራ ሰልሰቢላ ምን ተብሎ ሰልሰቢላ ተብሎ የሚጠራ አለ። ሌላኛው ደግሞ ወስፍ ካደረግነው ምን ማለት ነው? ዝም ብሎ የሚወርድ ማለት ነው።
የሚጠጣ ነገር ሰልሰቢላ ይባላል። ሰልሰቢል ይባላል። ዝም ብሎ ስትጠጣው ዝም ብሎ የሚወርድ በጣም ልዩ ከመሆኑ የተነሳ ማለት እዛ ውስጥ ይህ ምንጭ አለ። እስቲ እነዚህ የሚጠውፉት ማን ናቸው? አስተናጋጆቹን በተመለከተ ሊነግረን ነው። ወየጡፉ ዐለይሂም ውልዳኑን ሙኸለዱን። ወየጡፉ ዐለይሂም በእነሱ ላይ ይዞራሉ፣ ይጠውፋሉ። ዐለይሂም ውልዳኑን ምኖች ዊልዳን ልጆች ነው ያለው አስተናጋጅ። ያረጁ የፈጁ የሸመገሉ የጫጩ አይደሉም። ይሄማ አንተም አይደለም የለም እንደዚህ አይነት ግልጽ ነው። ልክ ነብዩ አለይሂ ሰላቱ ወሰላም ለዛች ሴትዬ እንዳሉት ማለት ነው። አሮጊት ጀነት አይገባም አሏት። አለቀሰች ስቅስቅ ብላ። ነብዩ ምን ስሉ አላት? አሮጊት ምን አይገባም ጀነት አይገባም አሏት። ነብዩ ሰለላሁ ዐለይሂ ወሰለም ይቀልዳሉ። ቀልዳቸው ግን እውነትን ያዘለ የሚያስቅ መልእክቱ ደግሞ ልዩ የሆነ። አለቀሰች እሷ ቤት። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ደረሳቸው። ማልቀሷ ማለት ነው። እንዴ እኔ እኮ ለማለት የፈለኩት እኮ ጀነት አይገባም አሮጊት ማለቴ ጀነት ውስጥ ምን ትሆን አይገባም፣ አሮጊት እንዲህ አይነት እድሜ ይዞ አይገባም ማለት። አላህ Subhanahu Wa Ta'ala ያረጀንም የፈጀንም ያድሰዋል። እዛ እንኳን አስተናጋጅ አይደለም አንተም ትታደሳል። እስቲ የእርጅና ጋራጅ አለ እዚህ አለ ወይ ዱንያ ላይ? የለም። የፈለገውን ያክል ብር ያውጣ መታደሻ ጋራጅ የለም። ቆርቆሮ ምናምን የተለያዩ ነገሮችን ሊያሳድስ ይችላል እንጂ አላህ አዘ ወጀል ግን ቁንጅናችንንም ቁመናችንንም አሳምሮ ያስገባናል። እንደ አባታችን አደም ቁመና ይዘን በዩሱፍ ዓለይሂ ሰላም ቁንጅና ሆነን እንገባለን። اللهم اجعلنا من اهل الجنة። እና ወዩስቀውን ተመልከቱ፣ ወየጡፉ ዐለይሂም በእነሱ ላይ ይጠውፋሉ። ዐለይሂም ውልዳኑ ልጆች ናቸው። ልጆች አስተናጋጆቹ ሙኸለዱን እዚች ላይ ምን ማለት ነው? የሚዘወትሩ ማለት ነው። ቀጥተኛ ተፍሲሯል። ሙኸለዱን ማለት የሚዘወትሩ ምን ማለት ነው? የማያረጁ መልካቸው የማይቀያየር ምንም አይል ግልጽ ነው አለ። ሁሌ ስታያቸው በዛው ቁንጅና ላይ የሆኑ የማያረጁ ጥሩ የሆኑ አስተናጋጆች ይጠውፋሉ። አንተ ምን ለማለት ለማስተናገድ። ታዲያ ስታያቸውስ ምን አይነት ናቸው? የምግብ appetite ህን የማየት ፍላጎትህን የሚያሟሉ ናቸው ወይስ እንዴት ናቸው? አላህ ዐዘ ወጀል ምን ይላል? ኢዛ ረአይተሁም እነሱን የተመለከትካቸው ጊዜና ሐሲብተሁም ታስባለህ ምንድናቸው ብለህ ሉዕሉአን መንሱራ የተበተሉ ልዑሎች ናቸው ብለህ ታስባለህ። ልዑል የሚባለው ነገር ከሆነ አንጸባራቂ ነገር ጋር ሲገናኝ በጣም የሚያንጸባርቅ ነው። ልዑል ማለት ልዩ ነገር ነው። ልክ እንደምን እንደ አልማዝ አይደለ? ልዩ ነው። እና የተበተኑ ልዑሎች ናቸው ብለህ ታስባለህ። ከምን? ከፊታቸው ማብራት የተነሳ ከቁንጅናቸው የተነሳ የተበተኑ ልዑሎች ናቸው ብለህ ታስባለህ። አጂብ የተበተኑ ነው ያለው። ግን መንሱራ ለሴቶቹስ ለሁረ ላይኖቹስ ምንድን ነው ያለው? መክኑን ያለው የተጠበቁ። ቁርአን በላጋውን ተመልከት። ለሁረ ላይኖቹ ጥብቅ የሆኑ እንቁ ነገሮች ይመስላሉ። ለምን ማንም አይብም የራስህ። እነዚህም ደግሞ መንሱራ ላይ የተበተኑ ሲል ለምንድነው? አንተን ለመኻደም ከየት ወዴት ሲል ወዲህ ወዲያ የሚሯሯጡ ከመሆናቸው የተነሳ እዚህም እዛም የተበተኑ ልዑሎች ይመስላሉ። ምን ያስፈልጋል እያሉ አጂብ አጂብ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል። እነዚህ አስተናጋጆች ማለት ነው ሊያስተናግዱት ማለት ነው ሲቀርቡ ሐታ ለሱጁድ ይደርሳል ማለት ነው። ሰውየው ተጠራጥሮ ማለት ነው ልክ አምላኩን ያየ ይመስል ማለት ነው። ግልጽ ነው። ላ ላ ምንድነው እስቲ የሚሰማ አንተ? ያንተ ኻዳሚ ነኝ ተው ተው ስትባል ምንድነው የሚሰማ ራሱ? አጂብ አጂብ። የነዚህ ቁንጅና እንዲህ ከሆነ የአላህ Subhanahu Wa Ta'ala ጀማል ምን ይሆናል? ተመልከቱ። አስተናጋጆቹ እንዲህ ከሆኑ አላህ ዐዘ ወጀል ምን እንደሚመስል ላ ተስአልኒ። እንኳን አይደለም በዱንያ ላይ የተራመደውን ዩሱፍን ያየ የአምላክ አላህ ቁንጅና ምን ይመስላል የሚለውን ነገር መገመት አያዳግተውም። ዩሱፍ ዓለይሂ ሰላምን እኮ አይተው ወቀጣዕና አይዲየሁነ እጃቸውን ቆረጡት ሳይሆን ሸከሸኩት ነው የሚለው። ወቀጣዕና ማለት ኑን ተውኪድያ ሸከሸኩት። አላህ ዐዘ ወጀል ምን አይነት ነው? ሰው ልጅ አይቶት መቆም የማይችል አምላክ ነው። ለዛውም ከፊቱ የተወሰነም ብቻ ለኸልቁ ከፍቶለት ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ የስቁት ኩለ الخልቅ። አላህ ከፊቱ ትንሽ ተከፍቶለት ሁሉም አይችልም ይወድቃል። አላህ ዐዘ ወጀል ያን ቀን አላህ ከሚወፈቁት አላህ አድርገን። حسبتهم لؤلؤا منثورا وإذا رأيت የተመለከትክ ጊዜና ثم ማለት هناك ማለት እዚያ። وإذا رأيت የተመለከትክ ጊዜና ثم ማለትና ثم ልዩነት አለ። ثم ማለት ከዚያም ማለት፣ ثم ማለት ደግሞ هناك ማለት እዚያ ቦታ ላይ ጀነት ውስጥ رأيت ትመለከታለህ ምንን? ነዒመን ወሙልከን ከቢራ። ነዒመን ጸጋን ትመለከታለህ። አለዚ ላ የፍና የማያልቅ የሆነ ጸጋን ትመለከታለህ። የዱንያ ጸጋ ሁሉም ተወጋጅ ነው። እሽ ማ ሽእተ ፈኢነከ መይት፣ የፈለግከውን ያክል ኖር ትሞታለህ። ፈኩን ገኒየን ኢማ ተዙል አንተ ወኢማ የዙል አንከ። የፈለግከውን ያክል ሀብታሙን ወይ ንብረቱ ወይ አንተ ትወገዳለህ። ዱንያ ላይ መለያየት አይቀርም። ካለህ ነገር ላይ ከመለያየት አትወገድም። ዘውታሪ ሊሆንልህ የሚችለው በዱንያ አላህ ትንሽ ያቀመሰህም በጀነትም እንዲጨምርልህና ትልቅ ደረጃ ላይ እንዲሰጥ አንተ በኢባዳ ላይ መጠንከር ብቻ፣ አብሮህ የሚከተለውን ስራ ከያዝክና ከሄድክ፣ ወኢላ እነዚህ ነገሮች ሁላ ተከትለው ከሄዱ ይመለሳሉ። ወኢዛ ረአይተ ثم ረአይተ ነዒመን ወሙልከን ከቢራ። ትልቅን ንግስና ይመለከታሉ የጀነት ሰዎች። እንዴትስ አይመለከቱ? የአንድ ሰው የልምጭ የአንድ ጀነት ውስጥ የልምጭ ማስቀመጫ ቦታ ዱንያና ዱንያ ከያዘች ይበልጣል ማለት ምን ማለት ነው? ሌላው የአኺራ የጀነት ውስጥ አፈሩ ራሱ ምንድነው? ምስክ ነው አፈሩ ራሱ። የጀነት ሰዎች አቧራ ቦኖባቸው ማለት ነው የሚጨምሩት ምንድነው? ሑስን ቁንጅና ነው የሚጨምሩት። እንዴ የት ሄዳችሁ ነው? ቁንጅና እኮ ጨምራችሁ መጣችሁ። ቦኖባቸው ማለት ነው። ጀነት እቺ ነች እንግዲህ አህባቢ፣ ውድ ዕቃ ነች። አላ ኢነ ሲልዓተ አላሂ ጋሊያ፣ አላ ኢነ ሲልዓተ አላሂ አልጀና አሉ ነቢ ዓለይሂ ሰላቱ ወሰላም። የአላህ Subhanahu Wa Ta'ala ዕቃ ውድ ነች። የአላህ ውድ ዕቃ ደግሞ ምንድነች አሉ? ጀነት ነች። ለዛ ሰብረን አላህን መገዛት አለብን። አላህ ይወፍቀን። ዓሊየሁም በእነሱ ላይ አለ ለብሰዋል። ምን ثياب። ስለ ልብሳቸው ደግሞ ዝርዝር ሊገባ ነው። ሐሪር ብሎን ነበር አለ ቅድም። አሁን ዝርዝሩን ሊነግረን ነው የሐሩን ሁኔታ። عليهم በእነሱ ላይ አለ ለብሰዋል። ምን ثياب ልብስ سندس ቀጠን ያለ ከጠን ካለ ሐር የተሰራ ቀጠን ካለ ምን ሐር የተሰራ خضر እንዲሁም ምንድነው አለ አረንጓዴ እንዴት ያምራል! አጂብ خضر ከሐር የሆነ ቀጠን ካለ ሐር የተሰራ አረንጓዴ ምንድነው አለ ልብስ ነው። ከሐር የተሰራ ቀጠን ያለ سندس የሚለው ምንድነው? ቀጠን ያለው ነው። ወኢስተብረቅ ኢስተብረቅ ደግሞ ምንድነው? ወፈር ያለው ነው። ከላይ ያለው ደግሞ ምንድነው አለ ወፍራም ነው። ከላይ ያለው ቀጠን ያለ ከውስጥ ያለው ቀጠን ያለ ከላይ ያለው ምን ወፍራም የሆነ ከሐር የተሰራ ምንድነው የሚለብሱት ልብስ። አላህ ከዚያስ ጌጣጌጥስ ወሑሉ አሳቢር ደግሞ ምን ይላሉ? ይጋጌጣሉ። ከምን አሳቢር ከጌጣጌጦች ወይም ከአምባሮች አምባር ወይም ጌጣጌጦችን ይጋጌጣሉ። ከምን የሆነ ሚን ፊዳቲን ከምን የሆነ ከምን ከብር የሆነ ከ silver የተሰራ አጂብ። ሌላ የቁርአን አንቀጽ ላይ ደግሞ ከምን የሆነም አለ ከወርቅ እንዳለም ተነግሮናል። ከዛ በኋላ እዚህ ጋር የጠቀሰውን ብቻ ከኔ ጋር ልብ በሉ። ቅድምም አላህ የሚጠጡትን ነግሮናል አይደል? አሁንም ሌላ የሚጠጣ ነገር አለ። ምንድነው ደግሞ እሱ?
ወሰቃሁም ረቡሁም ሸራበን ጠሁራ።
ወሰቃሁም ጌታቸው አጠጣቸው ምንን? ረቡሁም ሸራበን መጠጥን ምን ጠሁራ አጥሪ የሆነን። ጠሁራ ማለት አጥሪ የሆነን የሚያጠራን ምን ማለት ነው? ይበላሉ፣ ይጠጣሉ፣ ምን ይላሉ ብለናል አይደል? ታዲያ ይሄንን digest የሚያደርግ ነገር ያስፈልጋል። ይሄ መጨረሻ አጥሪ የሆነ መጠጥ ነው ይላሉ የሚጠጡት። ምንድነው የሚያጠራው? የበሉት የጠጡትን እንዲያጋሳ ያደርጋል። የሚያጠራ የሚለው እሱ ነው። ግልጽ ነው አለ። አላስፈላጊ ነገር የለም እኮ እዛ፣ ግን እንዲያጋሱ ብቻ የሚያደርግ ጠሁራ የሚያጠራ ከዛ ያጋሳሉ። ያ የሚያጋሱ ደግሞ ሰውን የሚያባርር ሳይሆን ሰውን የሚስብ። እዚህ ሰው ቢያጋሳ አይ አንተ ምንድነው አንተ ትላለህ። ያ ግን ምንድነው ከሚስክ ሽቶ የበለጠ ይሸታል አሉ ነብዩ አለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዐለይሂ። ከሚስክ ሽቶ የበለጠ ይሸታል። ሽታው ልዩ ነው። ይሄ ነው ጠሁራ ይላል። ሌሎቹ ደግሞ ጥቅል በሆነ መልኩ የሚያጠራ የሆነ መጠጥ ይላሉ። ምንድነው? ሚነል ሕቅዲ ወልሕስዲ የመሰሉ ነገሮችን የሚያጠራ ማለት። ይሄን ሲጠጡት ምንድነው የሚያጠራው አሉ? ምን ነው? ምቀኝነት መሰል ነገሮችን ጥላቻ ምናምን የለም። ይሄንን ከጠጣ ጠቅላላ ይወጣል፣ የለም አይኖርም ማለት። ምክንያቱም ሰው ልጅ ሲበላ ሲጠጣ ሲጠግብ የሚሰራውን አያውቅም አይደል? እችን ግን ሲጠጣ ውስጥ እቺ ነገር እንዳትኖር ፈንቀል አድርጎ ይወረውራታል ማለት ነው። አልአያ يحتمل هذا وهذا በሁለቱም መፈሰር እንችላለን፣ ችግር የለውም ማለት ነው። ና ከዛ አላህ عز وجل ምን እንዳለ ተመልከቱ። ይሄንን ሁላ የጀነት ጸጋ ከነገረን በኋላ
إن هذا كان لكم جزاء وكان سعيكم مشكورا።
አላህ ምን አለ? إن هذا እነሆ እኮ ይህ كان لكم ለእናንተ ተሰጣችሁ ምን ጀዛአን ምንዳ ሲሆን በምናችሁ ምክንያት ቢማ ሰበሩ እንዳለው ወካነ ሰዕዩኩም የእናንተም ሩጫ ሆነ በዱንያ ላይ ምን ያላችሁት የሮጣችሁት ሩጫም ሆነ መሽኩራ የተመሰገነ ሩጫ ሆነ። በዱንያ ላይ ምን ያላችሁት የሮጣችሁት ሩጫ የተመሰገነ ሆነ፣ ከአላህ ዐዘ ወጀል ትልቅ ምንዳ የምታገኙበት ሆነ። ከዛ አላህ ዐዘ ወጀል ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ሙሐመድ ያ ነቢየላህ ኢና ነሕኑ ነዘልና ዐለይከ አልቁርአነ ተንዚላ፣ እኛ እኮ ባንተ ላይ ቁርአንን ማውረድን አወረድ ነው። እሺ ይህንን ካለ በኋላ የመጣውን ብቻ ተመልከቱ።
ቁርአንን ባንተ ላይ ማውረድን አወረድን ካለ በኋላ አመስግነኝ ነው ያለው? ምንድን ነው ያለው? በቃ ዘና በል ነው ያለው? ምንድን ነው ያለው? እቺ ነች እንግዲህ፣ እቺ ነች ትልቁ ቁልፍ ነገር። በአንተ ላይ ቁርአንን ማውረድን አወረድ ነው። ስለዚህ ፈስቢር ታገስ። አላህ ትልቅን ነገር ከሰጠ ሰብር ይፈልጋል። ለነቢ ሰለላሁ ዐለይሂ ወሰለም የሰጣቸው ትልቅ ነገር ነው አይደል? ይሄንን አውርደናል፣ ታገስ። ፈስቢር ሊሑክሚ ረቢክ ወላ ቱጢዕ እንዳትታዘዝ፣ ሚንሁም ከነርሱ ከነዚህ ከሙሽሪክ አልዓረብ ከመሰሎቻቸው አፊመን ወንጀለኛንም አው ከፉራ ከሃዲንም እንዳትታዘዝ፣ በአላህ ዐዘ ወጀል አዋሚር ላይ ቀጥ ብለህ ምን በል ተጓዝ። አላህ የሰጣቸው መመሪያ ተመልከቱ። የመጀመሪያው ትዕግስት። አላህ ትልቅ ነገር ከሰጠ ትዕግስት ያስፈልጋል። ከዚያስ ሙጃመላ ምናምን አያስፈልግም። መታዘዝ ያለብህ የአላህ አዋሚር ላይ ቀጥ ማለት ነው። ፈስተቂም ከማ ኡሚርት ብሎ ትእዛዝ እንደሰጣቸው በታዘዝከው ነገር ላይ ቀጥ በል እንዳላቸው ማለት ነው። ከዚያስ ለመልእክተኛው ሰለላሁ ዐለይሂ ወሰለም ይሄንን ትልቅ አማና ከሰጣቸው በኋላ ምን አለ? ወዝኩር እስመ ረቢክ። እኔና አንተ በአሁን ሰዓት የተኛንበት ኢባዳ ማለት ነው፣ የሌለንበት ማለት ነው። ወዝኩር እስመ ረቢከ የጌታህን ስም አውሳ። መቼ? ቡክረተን ጠዋትም፣ ወአሲላ አመሻሽ ላይም። የቀን መጀመሪያ ቡክራ ይባላል። ወአሲላ አመሻሽ ባዕደ አልዐስር። አሁን የጠቀሰውን ተመልከቱ። ጠዋት ጠቀሰ፣ ከሰዓት በኋላም ጠቀሰ። አሁን የቀረ ምንድነው? የሌሊቱ ክፍለ ጊዜ ነው አይደለ? ይህ እንግዲህ የጠዋት ስግደቶችን ያስገባል፣ ከአስር በኋላ ያለውን የአስር ወቅትንም ያስገባል። ከዚያ አላህ ዐዘ ወጀል ተመልከቱ፣ ከነዚህ ሰላቶች በኋላ ደግሞ ወሚነ ለይሊ ከሌሊት ክፍለ ጊዜም ፈስጁድ ለሁ ለጌታ ስገድ አለ። በዚህ ደግሞ ምን ይገባሉ? ምን ይገባል? ሰላት አልመግሪብ ወልዒሻ ይገባል ማለት ነው። ወሰቢሑ ጌታ አምላክ አላህን አጥረው። እዚህ ጋር አሁንም ግን ወሰቢሑ ሲል ለሱ ስገድ እንደማለት ነው። ሰላት ራሱ ተስቢሕ ነው። ለይለን ከሌሊቱ ክፍለ ጊዜ ስገድ ለጌታ፣ ጠዊላ ረዘም ያለን መስገድን ለሱ ስገድ በማለት አላህ ዐዘ ወጀል መልእክተኛውን ሰለላሁ ዐለይሂ ወሰለምን ነቃ አደረጋቸው ማለት ነው። ይህንን አማና አንተ ላይ ካስቀመጥን እሱም በመገዛት ላይ ቀጥል ነው። እንግዲህ ዘና በል ማለት አይደለም። አላህ ኢና ነህኑ ነዘልና አለይከ አልቁርአነ ተንዚላ ካላቸው በኋላ ያስከተለውን ልብ እንበል። አላህ ትልቅ ነገር አንተ ላይ ካስቀመጠ ካንተ የሚፈልገውን ነገር ማወቅ አለብህ። ከዚያ ምን አለ? ኢነ ሃኡላኢ እነሆ እኮ እነርሱ ተቀናቃኞች ሙሽሪከል አረቦች ዩሒቡነ አልዓጅለተ እቺ የቅርቢቷን ዓለም ጠፊዋን ዓለም ዱንያን ምን ይሏታል? ይጠሏታል ነው ይወዷታል? ይወዷታል። ወየዘሩና ይተዋሉ፣ ይረሳሉ። የትኛውን? ወራአሁም ከበስተኋላቸው ይተውታል። የውመን ሰቂላ ያንን ከባዱን ቀን ወደ ኋላ ይተውታል። ከዛ አላህ Subhanahu Wa Ta'ala ምን ይላል? ነህኑ ኸለቅናሁም እኛ ፈጥረናቸዋል እኮ፣ ወሸደድና አጠንክረናል ደግሞ ምናቸውን? አስራር ወሸደድና አስረሁም ቁዋቸውን ወይም ደግሞ እንደ ከፊል ዑለማዎች ተፍሲር ደግሞ መገጣጠሚያዎቻቸውን አጠንክረናል ይላል። ይህንን ያጠነከርነውን ያፈረጠምነውን ጡንቻቸውን ወኢዛ ሺእና የፈለግን ጊዜና በደልና አምሳለሁም ተብዲላ የነሱም መሰልን መተካትን እምንችልነን እምንተካነን ይላል አላህ ዐዘ ወጀል። ከዛ አላህ ምን አለ? ኢነ ሃዚሂ ተዝኪራ እነሆ እኮ ይህቺ ግሳጼ ነች አለ። ፈመን ሻአ እተኸዘ የፈለገ ሰው ይይዛል። ወዴት? ኢላ ረቢሂ ወደ ጌታው ሰቢላ ምንን መንገድን ይይዛል። ከዛ አላህ ምን አለ? ወማ ተሻኡነ አንድን ነገር አትሹም ኢላ አየሻ አላህ አላህ ቢሻ እንጂ ማለት የእናንተ ኢራዳ የአላህ ስብሓነሁ ወተዓላ ኢራዳን የተከተለ ነው ማለት። ወማ ተሻኡነ ኢላ አን የሻአ አላህ ኢነላህ አላህ እኮ ካነ ሆነ ዓሊመን አዋቂና ሐኪማ ፈራጅም መሆን ይችላል፣ ጥበበኛ መሆን ይችላል ማለት። ከዚያ አላህ ምን አለ? ዩድኺሉ ያስገባል መን የሻኡ የፈለገውን ፊ ረሕመቲህ በምን ውስጥ? በእዝነቱ። አላህ ዐዘ ወጀል የሰው ልጅን ጀነት ቢሰጠው ቢፈድሊህ ቢቀጣው ወቢዐድሊህ በፍትሃዊነቱ ላ ዩስአል አማ የፍዐል ወሁም ዩስአሉን። አላሁመ አድኽልና ፊ ረሕመቲክ። ወዛሊሚና በዳዮችን ደግሞ ይላል አላህ አዐደ ለሁም አዘጋጅቶላቸዋል ምን አዛበን አሊማ አሳማሚ ቅጣት። እዚህ ጋር እንግዲህ ከላይ ምን ጠቀሰ? የሙእሚኖችን ሲፋ ጠቀሰ። የአማጺዎችን አላህ ዐዘ ወጀልን የሚወነጅሉትንም ሲፋ ካስቀመጠ በኋላ يدخل من يشاء في رحمته والظالمين أعد لهم عذابا أليما ብሎ ዘጋው። እዚህ ጋር እንድታስተነትኑ የምፈልገው የሰው ልጅን ያፈጣጠርን ሁኔታ በመናገር ጀመረች ሱረቱል ኢንሳን ማለት ነው። ሰው ይሆናል ተብሎ ያልታሰበ ሰው እንደሆነ አስገራሚ የሆነን ያፈጣጠሩን ሁኔታ ከጠቀሰ በኋላ ሲዘጋው ደግሞ የዘጋበትን ሁኔታ ስንመለከተው በጣም ያስገርማል። ካልነበረበት አስገኘው። መጨረሻ ላይ ደግሞ አላህ ዐዘ ወጀል ያዘጋጀው የመሞናደያ አገር አለ ጀነት የሚባል፣ እንዲሁም ደግሞ የሚቀጣበት የሆነ ደግሞ እሳት አለ። ሁለቱንም ሊያስብበት እንደሚገባ በማንቃት ጨረሰች። እንግዲህ አላህ ዐዘ ወጀል ሰምተው ከሚሰሩት አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.